በኮሪደር ልማቱ ከተማቸው እንድትደምቅና እንድትሸበርቅ እያደረጉ ከሚገኙ ክልሎች መካከል ተጠቃሽ የሆነው የሶማሌ ክልል በጅግጅጋ ከተማ የኮሪደር ልማት ስራ አስጀምሯል። የልማት እንቅስቃሴው ከህብረተሰቡ ጋር በመተባበርና በመመካከር በጋራ መግባባት እየተከናወነ ይገኛል።
ጠቅላይ ሚኒስትራችን ይፋ ያደረገው ኮሪደር 31 ከተማ እንዲጀምር ታቅዷል። ጅጅጋም አንዱ ከተማ ናት። በጣም የሚገርሙ ነገር አንድ ብር ካሳ ሳንከፍል ነው ህዝቡ በራሱ ፍላጎት almost ወደ 500 ቤቶች ያነሱልንን። ከዛ ውጭ ደግሞ ስራዎች ጀምረናል። ወደ አምስት ኮንትራክተሮች ወደ ስራ ያስገባንበት ሁኔታ ነው ያለው። አምስቱም ኮንትራክተር ቀንና ሌሊት እየሰሩ ነው ያሉት።
አሁን ከተማዋ ላይ እያየን ያለነው ትልቅ መሰረታዊ ችግር ያጠና ነው ምንድነው መሰለ፣ የጎርፍ ችግር ነው። ጎርፍ በጣም attack ያረጋታል እና የመጀመሪያው ስራችን ያደረግነው እኛ የቻናሎችን ወይም የ ditch ኦችን ጽዳትና የ long term እና የ short term በሚል የ drainage system ኡን ስራ ነው የጀመርነው።
ዲዛይንን ጨምሮ ቤት ፈረሳና የልየታ ስራው እንዲሁም ግንባታው ከ3 ወራት በላይ የፈጀ ሲሆን በቀጣይ 3 ወራት ተጠናቆ ለአገልግሎት እንደሚበቃ ይጠበቃል።
የኮሪደር ስራ ልማቱን actually የጀመርነው ከነ ዝግጅት time ኡ ወደ 3 ወር ሆኖታል። አሁን construction ኡን ደግሞ physical work ኡን የጀመርነው ደግሞ November 16 almost ከ2 ሳምንት በፊት ነው። ከዛ በፊት የዝግጅት፣ የዲዛይን እንዲሁም የሰዎቹን aware የማድረግ፣ ማህበረሰቡን የማሳወቅ፣ የሚፈርሰውን የ right way issue ዎችን handle የማድረግ ስራዎችን ሰርተናል። ያ 2 ወር ከምናምን ገደማ ፈጅቶብናል። አሁን ደግሞ construction ኡን ከጀመርን almost 15 ቀን ሊሆነን ትንሽ ጊዜ ነው የቀረን።
ዛሬ ያለንበት ደግሞ መብራት አይነቶች ለመመረት ሁለት ትልልቅ sample ኦች እዚህ ዋና መንገድ ላይ ቆሟል። ህዝቡ አይቶ፣ መንግስት አመራሩ አይቶ፣ quality ታይቶ፣ brightness ኡ ታይቶ አንዱ የምንመርጥ ይሆናልና አጠቃላይ ስራዎች ጀምረናል። የዛሬ 3 ወር ደግሞ የተሻለ ስራው ሰርተን ህዝቡ ተጠቃሚ እንደሚሆን ተስፋ እናደርጋለን።
በኮሪደር ልማት ግንባታው ውስጥ የማያዳግሙ የከተማዋ የመሰረተ ልማት አገልግሎት ዝርጋታዎችንም አብሮ የያዘ መሆኑ ደግሞ ከሌሎች ተቋማት ጋር ተናቦ ለመስራት የሚያስችል ነው።
ይሄ clearance እየተሰራለት ያለው ቦታ የ utility ቦታዎች ናቸው። Utility ማለት ለወደፊቱ እቺ ሀገራችን ወይም እቺ ሀገር የምትፈልገውን የማንኛውንም የ utility ፍላጎት ቁፋሮ እንዳይኖርብን ከመሬት ስር ከተን ልንጨርስ ነው። ያ ማለት ኤሌክትሪክ፣ ውሃ፣ ሳፋሪኮም፣ ቴሌኮም የሚባሉትን እንዳለ መስመሮች የእነሱን ቢያንስ የ30 ዓመት ወይም ከዛ በላይ future plan ኣቸውን ተቀብለን፣ ዲዛይናቸውን ተቀብለን already መሬት ውስጥ አካተናል።
ኮሪደር ልማቱ አሁን በግንባታ ላይ እያለ ለበርካታ ዜጎች የስራ ዕድል የፈጠረ ሲሆን፣ ስራው ተጠናቆ ለአገልግሎት ክፍት ሲሆን ደግሞ ከተማዋን ከማስዋቡ ባሻገር ለበርካቶች የስራ ዕድልና ስራዎችን ይዞ እንደሚመጣ ይጠበቃል።
እንደ አጠቃላይ ይሄ ፕሮጀክት ስንጨርስ አንደኛ access እንፈጠራለን፣ ለእግረኛው access እንፈጠራለን፣ ለብስክሌቱ access እንፈጠራለን፣ ለመኪናም access እንፈጠራለን። So ትኩረት የምናደርገው access ነው። ሁለተኛው ደግሞ space መፈጠር አለብን ብለን እቅድ ውስጥ ያስገብተናል። ጅጅጋ ከተማ ሲታይ space የለውም፣ የ greenery የለውም፣ የኳስ ሜዳ የለም፣ የመቀመጫ የለም፣ ብዙ spacing የለንም እና space እንፈጠር ብለን እንትን እቅድ ውስጥ አስገብተናል። ሶስተኛ ደግሞ ከፍተኛ ኢኮኖሚክስ ከተማው ላይ ይፈጠራል የሚል ከፍተኛ ተስፋ ነው ያለ ነው። ምክንያቱም አሁን የምናስገባው ብር፣ የሰራ ነው ስራ እድል ፈጠራ ብዙ ነገር ሲታይ በጣም ለዚህ ከተማ ወደ ሌላ ምዕራፍ የሚሸጋገር የሚችል ስራዎች ናቸው።
የጅግጅጋ ከተማ ለጎረቤት ሀገራት ቅርብ እንደመሆኗ መጠን ከተማዋ በኮሪደር ልማቱ ራሷን ማስዋቧ ከቱሪዝም አንጻር የአካባቢው ማዕከል እንድትሆን ከማስቻሉ በላይ ከጅግጅጋ ከተማ በቅርብ ርቀት እየተገነባ የሚገኘው ሸበሌ ሪዞርት ሲጠናቀቅ ደግሞ የክልሉም ብሎም የጅግጅጋን ከተማ የቱሪዝም አቅም እንደሚያጠናክረው ይጠበቃል።
በእርግጥ በቱሪስት አንጻር ሲታይ እችን ከተማ ለ East Africa tourism center ይሆናል ብለን ነው ያቀድነ ያለ ነው። ምንድነው ምክንያቱ ስትለው አንዱ ኮሪደር ልማቱ ነው። ከዚህ በፊት የነበረው ታሪክ ነው። ሁለተኛው ደግሞ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ሸበሌ ሪዞርት በአንድ አመት ውስጥ ያልቃል ተብሎ እቅድ ውስጥ አስገብተን almost ያለቀ ነው ፕሮጀክቱ። የካራማራ mountain ለወደፊት develop እናደርጋለን የሚል እቅድ ነው ያለ ነው። ይህ ሁሉም ተቀናጅቶ ስናይ ለወደፊት ቱሪዝሙ ከፍ ያደርጋል የሚል ሀሳብ ነው ያለ ነው።